የመጀመሪያው ከነዛ በተጨማሪ ማለት ነው professional የሆኑ ደብዳቤዎችን ለማዘጋጀት ይጠቅማል። ልክ ሁለተኛው ደግሞ professional የሆኑ business card ኦችን ማዘጋጀት እንችላለን። አንድ ሰው graphics designer መሆን ሳይጠበቅበት Microsoft Word ን ብቻ በመጠቀም እነዚህን ማዘጋጀት እንችላለን። ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በአዲስ ትምህርት መጥተናል ማለት ነው። Word programming እናያለን ዛሬ ማለት ነው። እንግዲህ ይሄኛው ደግሞ ባለፈው ካየናቸውም ትምህርቶች በጣም ወሳኙ ትምህርት ነው ማለት ነው። በአለማችን ላይ በጣም ከሚፈለጉ፣ የማይገባበት ቦታ የሌለ ከቴክኖሎጂ የምንጠቀማቸው መካከል ውስጥ አንዱ Word ነው ማለት ነው። ለብዙ ነገር ማለት የማይገባበት ቦታ የለም። ከተማሪ እስከ አስተማሪ፣ ከተመራማሪ እስከ ትላልቅ ልሂቃን ድረስ የሚጠቀሙበት application ነው ማለት ነው። ተማሪው ለማንበቢያ፣ አስተማሪው ደግሞ document ኦችን ለማዘጋጀት handout አዘጋጅቶ ለተማሪ የሚሰጥበት፣ ደራሲያን መጽሐፍቶቻቸውን የሚጽፉበት ትልቁ application ናቸው ማለት ነው። እንዲሁም ደግሞ ተመራማሪዎች research ኣቸውን የሚያዘጋጁበት፣ የ research document ኣቸውን የሚያዘጋጁት በዚህ Microsoft Word ነው። ወደፊት መጽሐፍ ለመጻፍ ይሁን ማንኛውንም ስራ ለመስራት የምትፈልጉ ሰዎች ይህ ትምህርት ለእናንተ ነው። ትምህርቱንም ከመጀመሪያው ደግሞ ከጀማሪ ከዜሮ ጀምረን ነው የምናየው። Word ራሱ ምንድን ነው ከሚለው ነው የምንጀምረው። የመጀመሪያው application Word፣ Microsoft Word የምንለው ራሱ ምንድን ነው ከሚለው ነው የምንጀምረው። ከዛ ጥቅሞቹ ምን እንደሆኑ እናያለን ማለት ነው። የመጀመሪያው Word እንግዲህ Word የምንለው ማለት ነው ቃላት የምንጽፍበት ወይም ደግሞ word processing program that allows user to create and format documents ነው ማለት ነው። ምን ማለት ነው? Document ኦችን ለመጻፍ፣ ለማዘጋጀት እንዲሁም ደግሞ format ለማድረግ በሚመቸን፣ በምንፈልገው ወይም ደግሞ ተጠቃሚዎቻችን በሚፈልጉት መልክ የምናዘጋጅበት፣ Word ቃላቶች የተለያዩ ጽሁፎችን የምንጽፍበት፣ የተለያዩ document ኦችን የምናዘጋጅበት application ነው። እንዲሁም ደግሞ used to make professional quality documents, letters, reports፣ የተለያዩ ነገሮችን፣ የተለያዩ professional quality ያላቸውን document ኦችን፣ ዓለም አቀፋዊ ህትመቶች ላይ የሚታተሙ document ኦችን የምናዘጋጅበት፣ ደብዳቤዎችን የምናዘጋጅበት፣ እንዲሁም ደግሞ ሪፖርቶችን የምናቀርብበት፣ ሪፖርቶችን የምናዘጋጅበት ነው ማለት ነው። እንዲሁም ደግሞ ከዚህ በተለየ ደግሞ ለየት ባለ መልኩ CV የምናዘጋጅበት፣ አሁን ላይ የማሳያችሁ በዚህ ትምህርት የምናያቸውን ትምህርቶች በሙሉ፣ አሁን የምንማራቸውን document ኡን በ PDF መልኩ ቴሌግራም ገጼ ላይ አስቀምጥላችኋለሁ። ከዛም ባለፈ ደግሞ የምናያቸውን እያንዳንዳቸውን ደግሞ ወደፊት በተለያዩ ክፍላት እያዘጋጀን የተለያዩ professional quality ያላቸውን document ኦች እንዴት ማዘጋጀት እንደምንችል፣ letters ኦች ወይም ደግሞ ደብዳቤዎችን ደግሞ በምን መልኩ ማዘጋጀት እንደምንችል፣ ሪፖርቶችን እንዴት ማዘጋጀት እንደምንችል እያንዳንዱን እናያለን። ዛሬ ግን እንደ መግቢያ ያክል ለጀማሪዎችንም ማካተት ስለሚኖርብን እሱ ነገር ነው የምናየው ማለት ነው። ሌላው ደግሞ ቅድም እንዳየነው እንግዲህ letter ኦችን ለመጻፍ፣ የተለያዩ professional document ኦችን ለማዘጋጀት፣ የተለያዩ ሪፖርቶችን ለማዘጋጀት ይጠቅሙናል ብለናል። ከዛም ባለፈ Word ለምን ይጠቅማል? የመጀመሪያው ከነዛ በተጨማሪ ማለት ነው professional የሆኑ ደብዳቤዎችን ለማዘጋጀት ይጠቅማል። ልክ እዚህ ጋር እንደምታያቸው እነዚህ በጣም professional የሆኑ document ኦች ናቸው። እነዚህን document ኦች Microsoft Word ን ብቻ በመጠቀም ዲዛይኖቹን፣ color ኦቹን፣ የ text format ኦችን ማዘጋጀት እንችላለን በተለያየ መልኩ ማለት ነው። እነዚህን ደግሞ ወደፊት በተለያዩ ክፍላት እናመጣቸዋለን ማለት ነው። ሁለተኛው ደግሞ professional የሆኑ business card ኦችን ማዘጋጀት እንችላለን። አንድ ሰው graphics designer መሆን ሳይጠበቅበት Microsoft Word ን ብቻ በመጠቀም እነዚህን ማዘጋጀት እንችላለን። እነዚህን ደግሞ እንዴት ማዘጋጀት እንደምንችል ወደፊት እናያቸዋለን። Graphics designer ግዴታ መሆን አይጠበቅብንም ማለት ነው። በ graphics design የሚሰሩ ናቸው። ነገር ግን Microsoft Word ን ብቻ በመጠቀም እነዚህ ነገሮች ደግሞ ማዘጋጀት እንደሚቻል አሳያችኋለሁ ማለት ነው። ከዛም ባለፈ ደግሞ እነዚህ የተለያዩ professional የሆኑ flyers ኦችን ማዘጋጀት እንችላለን። እንዲሁም ደግሞ ልክ እነዚህ የምታያቸውን flyers ኦች በሌላ ሌሎች application ኦችን እንደ Microsoft Illustrator፣ Microsoft ማነው ይቅርታ፣ Adobe Illustrator፣ Adobe Photoshop እና ሌሎችንም የ designing፣ የ graphics design application ኖች በመጠቀም መስራት ይቻላል ነው የሚሰሩትም በብዛት። ነገር ግን እነሱ ሳያስፈልጉን ደግሞ Microsoft Word ን ብቻ ደግሞ ተጠቅመን እነዚህን ማዘጋጀት እንችላለን። እሱ ወደፊት እናየዋለን። እንደምታዩት ደግሞ እነዚህ professional የሆኑ CV ዎች እና resume ኦችን ማዘጋጀት እንችላለን። በተለይ በዚህ ዘመን አሁን የሚታዩት ከዚህ በፊት የነበሩ የ CV እና የ resume አዘገጃጀቶች ምናልባት just normal ደብዳቤ የሚመስሉ ጽሁፎች ናቸው። ከዛ የበለጠ ግን አሁን ላይ በጣም ተቀባይነት ያላቸው professional የሆኑ resume እና CV ዎችን ማዘጋጀት እንችላለን። እነዚህም ደግሞ በ Word ብቻ፣ Microsoft Word ን ብቻ በመጠቀም እነዚህም ማዘጋጀት እንችላለን። እሱንም ወደፊት እናያለን። እናንተ ብቻ እስከ መጨረሻው ከቆያችሁ ማለት ነው። ይሄ አሁን ጥቅሞቹን ነው እያየን ያለው። Microsoft Word እነዚህን እስካሁን ያየናቸው ነገሮች ሁሉ ለማዘጋጀት ይጠቅመናል። ከዛም ባለፈ አንድ ሰው መጽሐፍ ማሳተም ቢፈልግ እንኳን ይሄ Microsoft Word ነው ተጠቅሞ የሚሰራው። እነሱንም በደንብ እንዴት መስራት እንደምንችል እናያለን ማለት ነው። ከዛ ቀጥለን fundamentals of Word ወይም ደግሞ fundamentals of Microsoft Word ነው የምናየው ማለት ነው። ወሳኝ፣ አንድ ሰው ስራዎችን ከመስራት በፊት የሚሰራበትን ነገር በደንብ detail ማወቅ ስለሚኖርበት ዋና መሰረታዊ የሆኑ የ Microsoft Word content ኦች ይዘቶችን ደግሞ እናያለን ማለት ነው። መጀመሪያ ላይ ልክ ስትከፍቱት የሚያመጣላችሁ page አለ። ይሄ የ Microsoft Word home page ብለን እንጠራዋለን ማለት ነው። እዚህ ጋር በተለያዩ sample ኦች ያመጣላችኋል። ይሄ template ማለት ነው። የተለያዩ template ያመጣላችኋል። እዚህ ጋር ለምሳሌ የመረጥኩት የ cards template ነው የመረጥኩት። እነዚህ card template ተሰርተው Microsoft Word ራሱ by default ተሰርተው የተለቀቁ፣ ያንን customize ማድረግ ብትፈልጉ ከነዚህ ውስጥ የምትመርጡት ማለት ነው። እሱ እንዴት ማድረግ እንደምትችሉ በኋላ ላይ አሳያችኋለሁ። እዚህ ጋር የመጀመሪያ የምናየው page home page ነው ማለት ነው። የ Microsoft Word home page እንለዋለን ማለት ነው። ቀጥለን ደግሞ የምናገኛቸው ልክ home page ኡን እንደከፈትን ደግሞ አንዱን page መርጠን እንደገባን የሚያመጣልን አለ ማለት ነው። ከላይ የምናያቸው የ Microsoft upper corner ላይ የምናገኛቸው፣ ማለት upper side ላይ የምናገኛቸው ሜኖች አሉ። እነሱም ምንድነው የሚባሉ? Toolbar menu እንላቸዋለን ማለት ነው። እነሱም file፣ homes፣ insert፣ design፣ layout፣ reference፣ mailing፣ review፣ view፣ helps እና እዚህ ጋር ደግሞ እናንተ በተጨማሪ ልትጨምሩባቸው ትችላላችሁ። እንዲሁም ደግሞ የምትሰሩትን የስራ ይዘትን ተከትሎ ደግሞ እዚህ ጋር ሊጨመሩ ይችላሉ። ለምሳሌ image edit እያደረጋችሁ ከሆነ እዚህ ጋር format የሚል የ image format ሊመጣላችሁ ይችላል ማለት ነው። Chart ከሆነ የ chart format፣ የ chart design ሊመጣላችሁ፣ ዲዛይን እና format የሚል ጎን ለጎን እዚህ ጋር ሊጨመር ይችላል ማለት ነው። እንደ toolbar ይሄ የምንሰራቸውን ስራዎች ተከትለው የሚመጡ additional የ toolbar menu ዎች ናቸው ማለት ነው። ከዛም ባለፈ ደግሞ እነዚህ toolbar ኦቹን ስንነካቸው ደግሞ በስራቸው ምን አሉ? Toolbar ribbon ኦች ይኖራቸዋል ማለት ነው። ሁሉም የተለያዩ ሪበኖች ይኖራቸዋል። ለምሳሌ እዚህ ጋር home ስር ስንነካ የ home ribbon ኦች አሉ። የተለያዩ ሙሉ የሆኑ ሪበኖች አሉ። ሪበኖቹ ደግሞ group የሆኑ ናቸው። እዚህ ጋር እንደምታዩት እዚህ ጋር ለ font ብቻ የሚያገለግሉ ናቸው። Font ን format ለማድረግ፣ ዲዛይን ለማድረግ፣ font ን ለማስተካከል የምንጠቀምባቸው ሪበኖች ናቸው እዚህ ጋር ያሉት። እዚህ ጋር ደግሞ እንዳለ group ናቸው። እነዚህ የ font group ይባላሉ። እዚህ ጋር ደግሞ የምታዩት የ paragraph group ናቸው ማለት ነው። Paragraph ን design edit ለማድረግ የምንጠቀምበት፣ format ለማድረግ የምንጠቀምበት የ paragraph group ኦች ናቸው። እዚህ ጋር የ style group ኦች አሉ። ልክ እንደዚህ ሁሉ ይሄ አሁን የ home ስር ነው። Home toolbar ስር ያለ ነው። ይሄ insert ን ደግሞ ስንነካው እንደዛ ይሄ automatically ይቀየራል። የተለያዩ እነዚህ toolbar ኦችን ስንነካቸው የየራሳቸው ሪበን ይኖራቸዋል ማለት ነው። ስለዚህ በ home ስር የሚገኙ፣ በ toolbar ስር የሚገኙ ሪበኖች ናቸው ማለት ነው። እዚህ ጋር ቅድም እንዳልኳችሁ toolbar ኦቹ ደግሞ እዚህ ጋር እንደምታዩት ባለው ቅድም እንዳሳየኋችሁ የ font group አላቸው ማለት ነው። ከዛም ባለፈ ደግሞ እዚህ ጋር እንደምታዩት የቀስት ምልክት አለች ማለት ነው። እቺን ቀስቷን ስትነኳት እዚህ ጋር አልበቃ ያለ እዚህ ጋር main main point ኦችን ብቻ ነው የሚያስቀምጥልን። እዚህ ጋር አልበቃ ያለውን ደግሞ እቺን ቀስቷን ስንነካ detail ኡን ያመጣልናል ማለት ነው። እሱ ደግሞ እንደምታዩት እዚህ ጋር ወይም ደግሞ toolbar more option እንለዋለን ማለት ነው። ለምሳሌ ቅድም Font ነበር የነካነው። Font ለምሳሌ እቺ አንዷን style ነበር የሚያመጣልን ወይ እቺን አቢሲኒካ seal የምትለውን ብቻ ነው የሚያመጣልን። እዚህ ጋር ግን detail ያመጣልናል፣ ሙሉ ዝርዝራቸውን ያመጣልናል። እዚህ ጋር numbering አለ፣ alignment አለ፣ font አለ፣ border አለ፣ fill አለ፣ protection አለ፣ የተለያዩ እንትናቸው ያሉት ማለት ነው። እዚህ ጋር ለምሳሌ የ font ኡ ራሱ እዚህ ጋር font type አለ፣ font style አለ፣ እዚህ ጋር font size አለ። እነዚህ በተለያየ መልኩ እዚህ ጋር extend አድርጎ ወይም ደግሞ more option ኑን extend አድርጎ ያሳየናል ማለት ነው። እዚህ ጋር እንደምታዩት እንግዲህ እነዚህ toolbar ኦች አሉ። ከ toolbar ኦች መካከል አንዱ home ነው። እነዚህ detail የተወሰነ ማየት ስለሚኖርብን ማለት ነው። ይሄ ለምንድን ነው የምንጠቀምበት? እዚህ ይሄ option የምንጠቀምበት ቅድም እንዳልኳቸው በየስራቸው የተለያዩ ሪበኖች አሉት። እነዚህ ሪበኖች ነው ጥቅማቸው ለምንድን ነው የሚለው የምናየው ማለት ነው። Home ስር እንግዲህ ለ font color ለማድረግ፣ font size ኡን ለማስተካከል፣ font style ኡን ለማስተካከል፣ alignment ማለት ወደ ግራ ነው ወደ ቀኝ ነው center ይሆንልን የሚለውም እናስተካክልበት፣ እንዲሁም ደግሞ bullet ማስገባት ብንፈልግ፣ line spacing፣ እነዚህን format የምናደርገው በዚህ በ home ስር ነው። Alignment የምንላቸው እነዚህ ናቸው። Bullet የምንላቸው ደግሞ እነዚህ ናቸው ማለት ነው። Spacing ደግሞ እዚህ ጋር upper ወደ ላይ ነው ወደ ታች spacing የምንሰጥበት ማለት ነው። እዚህ home ስር የሚገኙ ናቸው። የ home ን toolbar ስንነካ እነዚህ ነገሮች እናገኝበታለን ማለት ነው። ሁለተኛው ደግሞ insert ናቸው። Insert እንግዲህ ቅድም እንዳልኳችሁ የ home ribbon ኦች የተለያዩ ናቸው። Insert ን ደግሞ ስንነካ ልክ እንደምታዩት የየራሱ tool ribbon አምጥቶልናል ማለት ነው። ከእነሱ መካከል page insert ለማድረግ፣ table ለማስገባት፣ picture ኦችን ለማስገባት፣ የተለያዩ shape ኦችን ለማስገባት፣ icon ኦችን ለማስገባት፣ smart art፣ የተለያዩ ለ illustration የምንጠቀማቸው ነገሮች ማለት ነው። Graphs ለማስገባት፣ header እና footer ለማስገባት፣ page number የምንሰጠው እዚህ ጋር ነው። የተለያዩ page number ኦች አሉ። Page numbering ጋር የተለያዩ ችግሮች ሊያጋጥሙ ይችላሉ። ወደፊት እናያቸዋለን። Page break የምናደርግበት፣ page break የገጠመን ከሆነ ደግሞ እንዴት አድርገን እሱን ማስተካከል እንችላለን የሚለውን ነገር ወደፊት እናያለን። ግን አሁን ላይ እነዚህን ነገሮች ማድረግ የምንችልበትን ቦታዎች ለመጠቆም ያክል ብቻ ነው ማለት ነው። እነዚህ ሁሉ እንግዲህ insert ስር ነው የሚካተቱት ማለት ነው። ሌላ ደግሞ የምናየው ዲዛይን ነው ማለት ነው። ይሄኛው ደግሞ የተለያዩ የ format ወይም ደግሞ የ document ኣችን template የምናገኝበት ነው ማለት ነው። ከኛ ጋር የሚመቸንን ወይም ደግሞ ደስ ያለንን የምንመርጥበትና የምንሰራበት ማለት ነው የ document ኣችንን። ከዛ በአራተኛ ደረጃ ደግሞ የምናየው page layout ነው። Page layout የምናገኘው እንግዲህ እዚህ ጋር እንደምታዩት በዚህ ስር የተለያዩ እንትኖች አሉ። ለምሳሌ margin ይኖራል። የ document ኣችን margin የምናስተካክልበት፣ orientation፣ orientation ማለት horizontal የሆነልን ደግሞ portfolio prototype ይሆንልን የሚለውን ማለት ነው። ማለት ወረቀታችን በጎን የሆነልን ወይስ ደግሞ ቀጥ ባለ በ A4 size ሆኖ horizontal እና vertically የምናስቀምጥበት ማለት ነው። እዚህ ጋር ነው select የምናደርገው። Orientation የምትለውን ስንነካት እሱን ነገር select ማድረግ እንችላለን ማለት ነው። ከዛም ባለፈ ደግሞ column መስጠት ብንፈልግ፣ ለምሳሌ document ኣችን አንድ Word ላይ ሆኖ ሁለት column ወይም ደግሞ ሶስት column ማድረግ ብንፈልግ እዚህ ጋር ነው የምንመጣው ማለት ነው። Lines የምንሰጠው እዚህ ጋር ነው። Indentation የምናደርገው እዚህ ጋር ነው። Spacing ም እዚህ ጋር ማስገባት እንችላለን። እዚህ ጋር እንደምታዩ line number መስጠት እንችላለን። Indentation ማለት እንግዲህ ይቺ ነች። ወደፊት ወይም ደግሞ ወደኋላ indent ማስገባት የምንችልበት ማለት ነው። እዚህ ጋር ደግሞ እንደምታዩት በ text ኦች ወይም በ paragraph ኡ መካከል ያለውን spacing ም arrange ማድረግ የምንችለው እዚህ ጋር ነው ማለት ነው። ከዛም ባለፈ ደግሞ በአምስተኛ ደረጃነት የምናየው reference ነው። ይሄኛው ደግሞ table of content ለማስገባት፣ ለምሳሌ document ኣችን ካዘጋጀን በኋላ የተለያዩ header ከሰጠን በኋላ table of content መጀመሪያ ላይ ወይም ደግሞ የመጽሐፉ ይዘት የምናስቀምጥበት ማውጣት የምንችልበት table of content ን የምናስገባበት፣ caption የምናስገባበት። Caption ማለት እንግዲህ ለምሳሌ table ኦች፣ image ኦች ቢሆኑ automatically update እንዲሆኑ የምናደርግበት፣ automatically update እንዲሆኑልን የ table ኦችን Caption የምናስገባበት፣ ከዛም ባለፈ ደግሞ footer ደግሞ footnote ይኖረናል። ለምሳሌ የሆነ document አንድ research የሚሰራ ሰው ያንን document ውስጥ ያስገባውን ቃል ምንጩን መጥቀስ ቢፈልግ footnote ያስገባል ማለት ነው። ወይም ደግሞ የግርጌ ማስታወሻ ማለት ነው። የግርጌ ማስታወሻ ለማስቀመጥ ብንፈልግ እዚህ reference ውስጥ ገብተን ነው የምናስቀምጠው ማለት ነው። Bibliography ማስገባት እንችላለን። የመጽሐፍ format ን ማስቀመጥ እንችላለን። እዚህ ጋር writing book or ደግሞ length of document ን ማስቀመጥ እንችላለን ማለት ነው። ብዙ ነገሮችን እዚህ ጋር እንሰራለን። በተግባር እያየናቸው ስንሄድ ደግሞ በጣም ግልጽ ይሆኑልናል ማለት ነው። ከዛም ባለፈ ደግሞ review የምትለው toolbar አለችን ማለት ነው። ወይ ደግሞ spelling check ለማድረግ እዚህ ጋር እንደምታዩት የ grammar እንዲሁም የ spelling ችግር የሚገጥመን ከሆነ እዚህ ጋር spelling check የምናደርግበት ቦታ ነው ማለት ማድረግ እንችላለን። Word count ማድረግ ብንፈልግ እዚህ ጋር ማድረግ እንችላለን። ከሆነ ጊዜ ወዲህ ደግሞ update እየሆኑ የመጡት ደግሞ read aloud speech አላቸው። እነዚህ የተሰራባቸው እኔ አሁን እየተጠቀምኩ ያለሁት ማይክሮሶፍት 2019 ነው ማለት ነው። እናንተም ከቻላችሁ ይሄን አውርዱ፣ ይሄን ተጠቀሙት። የምታወርዱበት ቦታ ካጣችሁ ደግሞ comment ላይ ጻፉልኝ። እኔ ፋይሉን document ኡን ሙሉውን እልክላችኋለሁ፣ ቴሌግራም ላይ አስቀምጥላችኋለሁ ማለት ነው። ካላገኛችሁት እሱን አሳውቁኝ እና የተለያዩ ነገሮችን መስራት የምንችልበት ነው ማለት ነው። ስለዚህ በዋነኝነት እዚህ ጋር ይሄን ያህል ካየን Word ኣችንን ከፍተን ደግሞ በተግባር እያየነው ስንሄድ ቀለል ይልልናል ማለት ነው። ቅድም እንደነገርኳችሁ እኔ ማይክሮሶፍት 2019 ነው የምንጠቀመው። ልክ እንዳልኳችሁ ይሄ home page ኣችን ነው። Home page ኣችን ላይ እኔ የተለያዩ template ኦች ይኖሩናል እንደዚህ ማለት ነው። እኔ ግን እነዚህ ለጊዜው አልፈልጋቸውም። ከ blank page ነው የምጀምረው፣ blank document ከፍቼ ነው የምጀምረው ማለት ነው። ልክ ቅድም እንዳየነው እነዚህ home ኣችን አለ ማለት ነው። እነዚህ ስር እንግዲህ እንደምታዩት እንደዚህ ይቀያየርልናል። በዲዛይን ስር እነዚህ document ኦች አሉ። በ layout ስር እነዚህ ያሉ ቅድም ያልኳችሁ portrait እና landscape የሚል format ወይም ደግሞ የ page format ኣችንን arrange ማድረግ እንችላለን። ስለዚህ በዋነኝነት የምንጠቀመው እዚህ ጋር ስለሆነ home ላይ ነው የምንጠቀመው ማለት ነው። እንግዲህ ይሄኛው እዚህ ጋር ለመጻፊያ እንጠቀምበታለን። ዋና document ኣችን የምናዘጋጅበት ቦታ ነው ማለት ነው። ይሄ ቅድም እንደነገርኳችሁ እነዚህ አሁን እዚህ ጋር እንደምታዩት እቺ save ለማድረግ የምንጠቀማት ነው። ወይም ደግሞ Control plus S መጠቀም እንችላለን document ኣችንን save ስናደርግ ማለት ነው። ለመግቢያ ያክል ለዚህ ለትምህርቱ ብዬ ያዘጋጀሁት አንድ document አለ ማለት ነው፣ የ Word document። እሱን ከፍተን ደግሞ detail እናያለን ማለት ነው። አሁን ይችኛውን Word ምናልባት document ኡን ሙሉውን ማለት ነው ቴሌግራም ላይ አስቀምጥላችኋለሁ። እናንተም እንደዛ format ማድረግ ትችላላችሁ። ይሄን መጠቀም ትችላላችሁ፣ ወይም ደግሞ የራሳችሁን ጽፋችሁ መጠቀም ትችላላችሁ ማለት ነው። ቅድም እንዳልኳችሁ እንግዲህ እዚህ ጋር ያሉት የ font styling ቦታዎች ናቸው ማለት ነው። እንግዲህ የሆነ የጻፍነውን document በተለያየ መልኩ format ማድረግ እንችላለን ማለት ነው። ልክ እንደምታዩት እዚህ ጋር የ font style ኡ ወይም ደግሞ የ font type ኡን፣ የ font text ኡን type ነው የምንቀይረው ማለት ነው። እዚህ ጋር ስትመጡት በጣም ብዙ የ font style ኦች ወይም ደግሞ የ font type ኦች አሉ ማለት ነው። እናንተ የመረጣችሁትና የወደዳችሁትን ማድረግ ትችላላችሁ። ለምሳሌ እኔ ይሄ Arial bold ን፣ Arial Black ን ተጠቀምኩ፣ የመጀመሪያውን part ማለት ነው። ስለዚህ እንደዚህ ያደረኩት ራሱ color bold አድርጎ ነው የሚያስቀምጥ Arial Black ን ማለት ነው። እኔ color ኡን መቀየር ብፈልግ እዚህ ጋር እንደምታዩት እቺ የ color ምርጫ አለች ማለት ነው። እናንተ የፈለጋችሁትን color እዚህ ጋር መጥታችሁ ትመርጣላችሁ። የምትፈልጉት color ወይም ደግሞ እዚህ ውስጥ ከሌለ ደግሞ እዚህ ጋር more color option የምትለው ጋር ትመጡና ሁለት አይነት format ያመጣላችኋል ማለት ነው። የመጀመሪያው ስታንዳርድ፣ ከዛ ደግሞ customs አለ። ይሄን customs እናንተ ናችሁ arrange የምታደርጉት፣ ማለት ይሄ RGB የሚባለው ማለት ነው። Red፣ green እና blue የሚባሉት እነዚህ የ color ኡን code የምታውቁ ከሆነ እናንተ እዚህ ቁጥሩን አስገብታችሁ ማምጣት ትችላላችሁ። ወይም ደግሞ እንደዛ የማይመጣላችሁ ከሆነ ልክ እዚህ ጋር እንደማደርገው ማለት ነው። የ color code አላቸው። አሁን ለምሳሌ ይሄኛው እንደዚህ አይነት color red ኡ 84፣ green ኡ 200፣ እንዲሁም ደግሞ blue ደግሞ 142 ነው ማለት ነው። ግን ይሄን አልፈለኩትም። እዚህ ጋር ሳደርገው automatically ይቀየራል ማለት ነው። ስለዚህ እናንተም በዚህ መልኩ የምትፈልጉትን color customize ማድረግ ትችላላችሁ። በጣም ብዙ color ኦች ናቸው ያሉት። እንግዲህ እዚህ ጋር ያሉት color ማውጣት የምንችለው ይሄ እስከ 255 ድረስ ይሄዳል ማለት top እንትኑ 255 ነው። 255 ሲባዛ 255 ሲባዛ 255 ያክል የ color አይነቶች እዚህ ውስጥ አሉ። ይሄ በጣም ብዙ ማለት ነው። ይሄ 255 ሲባዛ 255 ሲባዛ 255 ማለት እጅግ በጣም ብዙ ቁጥር ነው። እንግዲህ እንደምታዩት 255 ሲባዛ 255 ሲባዛ 255 ምን ያህል color ኦች አሉን? ከ16 ሚሊዮን በላይ color ኦችን ማውጣት ትችላላችሁ ማለት ነው። ስለዚህ እናንተ በጣም በርካታ፣ በጣም ብዙ color ኦችን ማውጣት ትችላላችሁ ማለት ነው። የፈለጋችሁትን color በዚህ መልኩ ማውጣት ትችላላችሁ። ልክ እንደምታዩት እኔ select አድርጌ በዚህ ይሄን አይነት color ሰጥቶልኛል ማለት ነው። ከዛም ባለፈ ለምሳሌ highlight ማድረግ ብትፈልጉ እችኛዋን እስከዚች ያለችውን highlight ልክ ይሄን select ባረጋችሁት ቁጥር ማይክሮሶፍት ራሱ እነዚህ option ኦችን ያመጣላችኋል። ይሄ የ Word formatting option ኦችን ያመጣላችኋል። ልክ እንደምታዩት እዚህ ጋር የ font type አለ፣ font size ኡ አለ። እሱን አሳያችኋለሁ። እነዚህን በመንካት ብቻ font መጨመር መቀነስ የምንችልበት ማለት ነው። እነዚህ እዚህ ጋር የሚገኙት ማለት ነው። እችኛው ደግሞ የ font color ነች። እችኛዋ highlight የምናደርግበት ነች። እነዚህ ደግሞ እንግዲህ bold፣ italic፣ underline የምናደርግበት ናቸው ማለት ነው። እዚህ ጋር የሚገኙት ለምሳሌ እችን የፈለግኩት highlight እንዲሆንልኝ ከሆነ እችን highlight የምትለዋን አንድ ጊዜ ነካታለሁ። Color ኡ ካልተመቸኝ ልክ እንደ ቅድሙ እዚህ ጋር መጥቼ እዚህ ጋር ያሉትን ለ highlight የተመረጡ preferred የሆኑ color ኦች እዚህ ጋር አሉ። ከነዚህ መካከል አንዱን እመርጣለሁ ማለት ነው። ልክ እዚህ ጋር ይሄንን ስትመርጡ okay፣ እቺ እነዚህ select አድርጋችሁ እንትን ስትሉ ማለት ነው። ወይም ደግሞ ልክ እንደምታዩት select ሳታረጉ ቀርታችሁ ነገር ግን እችኛዋን እንደዚህ active ካረጋችኋት መታችሁን ማድረግ ትችላላችሁ። አሁን ለምሳሌ አያረግልኝም። ለምሳሌ color ኡን ልቀይረውና color ኡን አረንጓዴ አድርጌዋለሁ። ልክ እንደምታዩ select ሆኗል። ከ select ላጥፋት። አሁን ላይ ምንም select ያደርግልኛል እንጂ highlight አያደርግልኝም። ነገር ግን እዚህ ጋር ከነካሁት በኋላ እንደምታዩት እዚህ ጋር የ highlight color አላት ማለት ነው። የ highlight icon መታለች ማለት ነው ከ cursor ኤ ጋር። ስለዚህ እንደዚህ ሳረግ ልክ ስለቀው ወዲያውኑ highlight ያደርግልኛል ማለት ነው። እዚህ ጋርም እንደምታዩት highlight ማድረግ ይችላል ማለት ነው። ለምሳሌ እናንተ ሳታስቡት highlight አደረጋችሁት እንበል። ስለዚህ ይሄን ከ highlight እንዲወጣላችሁ ከፈለጋችሁ ምን ታደርጋላችሁ? እዚህ ጋር highlight የሆነባችሁን ጋር ትመጡና select ታደርጉታላችሁ። ከዛ እዚህ ቀስቷን ወታች ያለችውን ቀስት ትነኩና no color የምትለውን አንድ ጊዜ ትነኳታላችሁ። ከዛ highlight ያደረገውን እሱ ሪሙቭ ያደርግላችኋል ማለት ነው። ስለዚህ አሁን font style አየን፣ font color እንዴት መስጠት እንደምንችል አየን። አሁን ደግሞ font size ን መስጠትን እኔ ለምሳሌ እነዚህን font size ኣቸውን እንዲጨምር ብፈልግ የተለያዩ አማራጮች አሉን። የመጀመሪያው እዚህ ጋር መጥተን የ font ቁጥሩን መጻፍ ነው። ወይም ደግሞ ይህችን ቀስቷን ነክተን እነዚህ እዚህ ጋር ያሉትን አማራጮችን መጠቀም ነው። ወይም ደግሞ እኛ በምንፈልገው ልክ ላይ ስንደርስ እንድንቆም እችኛዋን እንደምታዩት እነዚህ ሁለት A ዎች አሉ። እችኛው ቀስቷ ወደ ላይ የሆነው size ኡን ለመጨመር ነው። እችኛዋ ወደ ታች የሆነ ደግሞ size ኡን ለመቀነስ ነው። ለምሳሌ ነካሁት፣ እንደዚህ ነካው እዚህ ጋር እንደምታዩት የ size ኡ የ font ኡ size በምን ያህል እየጨመረ እንደሆነ እዚህ ጋር ያሳየኛል። ልክ እየነካው ሲሄድ size ኡ እየጨመረ ይሄዳል። በምን ያህል ቁጥር እንደጨመረም ደግሞ እዛ ጋር ያሳየኛል ማለት ነው። ይችኛዋ ለመጨመሪያ እንጠቀምበታለን። ይችኛዋን ደግሞ አሁን ለምሳሌ የጨመርነው size ያላግባብ ከሆነ ደግሞ ከመጠን በላይ ከጨመረብን ቀስ ብለን ለመቀነስ ልክ እንደዚህ እንደምታዩት አንዳንዴ ስትነኩት፣ አንዴ አንዴ ስትነኩት size ኡ እየቀነሰ እየቀነሰ ይመጣል ማለት ነው። ይህን ካደረግን በኋላ size ኣችንን በዚህ መልኩ rearrange ማድረግ እንችላለን ማለት ነው።
ለምሳሌ ደግሞ ከዚሁ ጋር ተያይዞ እነዚህ font ኦች የመጀመሪያ የመጀመሪያ ፊደላቸው ካፒታል እንዲሆንልኝ ከፈለግኩ ወይም ደግሞ እቺ ካፒታል የሆነችው small እንድትሆንልኝ ከፈለግኩ እዚህ ጋር እንመጣና እንደምታዩት sentence case ከሆነ ከ point በኋላ ያሉትን የመጀመሪያው word ፊደል ካፒታል ያደርግልኛል። Sentence case ከሆነ ማለት ነው። Lower case የምናደርገው ከሆነ ምንም ይሁን ምን ሁሉንም lower case ነው የሚያደርጋቸው። Lower case ያደርጋቸዋል ማለት ነው። ለምሳሌ አሁን ለምሳሌ delete የምትለው በካፒታል የተጀመረችው፣ በካፒታል የተጀመረችውን ወደ ታች ይቀንሳትና lower case ያደርጋታል ማለት ነው። ለምሳሌ ስነካት እንደምታዩት እኔ D ን አጥፍቼ አልሰረዝኳትም። እሱ ግን እዛው lower case ን ስነካት ብቻ D ወደ small ተመልሳለች። Upper case ደግሞ ሲሆን ሁሉንም select የተደረጉትን ፊደላት ወደ ካፒታል ወይም ደግሞ upper case ይቀይራቸዋል ወይም ደግሞ capital letter ያደርጋቸዋል ማለት ነው። ለምሳሌ ልንካ፣ እነዚህ ቅድም እንደምታዩት ሁሉም small letter ነበሩ። Upper case ስነካ ግን ሁሉንም capital letter አረጋቸው ማለት ነው። Okay፣ እንደዚህ አልፈለግኩም ደግሞ የመጀመሪያ የመጀመሪያ ፊደል ብቻ ካፒታል እንዲሆንልኝ ከፈለግኩ ደግሞ capitalize each word የምትለውን አንድ ጊዜ እንመርጣለን ማለት ነው። ማለት የቃላቱን የመጀመሪያ የመጀመሪያ ፊደል ካፒታል ያደርግልናል ማለት ነው። ለምሳሌ ስንነካት ቅድም እንዳያችሁት ሁሉም capital word፣ capital letter ነበሩ። አሁን ግን የመጀመሪያ የመጀመሪያዎቹን ብቻ ካፒታል አድርጎልኛል ማለት ነው። ቅድም እንዳልኩት sentence case ብናደርገው ደግሞ የመጀመሪያ ፊደል ብቻ ያደርግልናል ማለት ነው። ልክ እንዳያችሁት ወደ normal ኡ መጀመሪያ ወደ ነበረበት መልሶልኛል ማለት ነው። Okay፣ እዚህ ጋር ካሉት መካከል እንግዲህ ያላየናቸው፣ font ውስጥ ያላየናቸው መካከል እንግዲህ እንደምታዩት select ሳደርገው italic form ነው ብሎኛል። Okay፣ italic ን ሳጠፋው ወደ normal ተመልሶልኛል ማለት ነው። ከዛ እዚህ ጋር እንደምታዩት የ B style አለች። እነዚህ ሁሉም የየራሳቸው shortcut ኦች አላቸው። ለምሳሌ እችኛዋን ይህን መንካት ሳይጠበቅብኝ በ shortcut Control+B ን ስነካት bold ያደርግልኛል። ደግሜ Control+B ን ስነካ ደግሞ ከ bold ነቱ ያጠፋልኛል። ቅድም italic ነበረች እቺ letter፣ አሁን ግን ከ italic ኳ ወጥታለች። ስለዚህ italic ማድረግ ብፈልግ Control+I ሳረጋት italic ትሆናለች። Control+I ሳረጋት ደግሞ ደግሜ italic የሆነው ማለት ነው ወደ normal text format ይመልስልኛል ማለት ነው። እንዲሁም ደግሞ ይሄኛውን እችኛዋን part ብቻ underline ማድረግ ብፈልግ እዚህ ጋር መጥተን እቺን መንካት እንችላለን። በ shortcut ግን Control+U ን ስንነካ underline ያደርግልናል። መልሰን Control+U ን ስናደርግ ደግሞ ከ underline ኑ ያወጣልናል ማለት ነው። በዚህ መልኩ ማድረግ እንችላለን ማለት ነው። እዚህ ጋር ደግሞ እንደምታዩት በተለይ የኬሚስትሪ፣ የ mathematics formula ዎችን መስራት ስንፈልግ subscription and superscription የሚባሉ ማለት ነው። Superscription ማለት እንግዲህ ከላይ ያለ ማለት ነው። ወደ ላይ ፊደላት ለምሳሌ x square፣ y square ብዬ መጻፍ ብፈልግ እችኛዋን superscript መጠቀም ወይም ደግሞ superscription style መጠቀም እንችላለን ማለት ነው። ወይም ደግሞ ለምሳሌ የተለያዩ ፎርሙላ፣ በተለይ ይሄኛው ደግሞ ኬሚስትሪ ለሚጽፉ ሰዎች ላይ ለምሳሌ H2O ወይም ደግሞ የ water formula መጻፍ ቢፈልግ አንድ ሰው subscription ወይም ደግሞ subscript ያስፈልጋል ማለት ነው። እነሱን ለምሳሌ እዚህ ጋር ጽፈን እናያቸው፣ በምሳሌ ብናያቸው መልካም ስለሚሆን ማለት ነው። ለምሳሌ እዚህ ጋር x square፣ okay፣ ይቅርታ። ያሁን x two ነው እንጂ x square አይደለም። እንዲሁም ደግሞ ወደታች ልውረድና H2O ብዬ ብጽፍ፣ sorry፣ እነዚያው normal ቁጥሮች ናቸው። ነገር ግን በእኔ የፈለግኩት ደግሞ እንደዚህ አይደለም። በ superscription ይሄኛው x square ሆኖ እንዲቀመጥልኝ የፈለግኩት፣ ይሄኛው ደግሞ የ H2O formula እንዲይዝልኝ ነው የፈለግኩት። ስለዚህ ልክ እቺን ወደ ላይ superscript እንድትሆን የምፈልገውን letter ወይም ደግሞ character select ካረኩ በኋላ እዚህ ጋር መጥቼ superscript የምትለውን አንድ ጊዜ ነካታለሁ። ልክ እንደምታዩት size ዋን ልጨምርባት፣ ትንሽ በጣም ስላነሰችብኝ ማለት ነው። ቅድም ባሳየኋችሁ ልክ size ዋን እንደምታዩት በዚህ መልኩ size ዋን ጨምሬላታለሁ ማለት ነው። Okay፣ ስለዚህ superscription በዚህ መልኩ መስራት እንችላለን። ለምሳሌ ደግሞ ይሄኛውን ራሱ ነው ደግሞ y square፣ y cube ማድረግ ብንፈልግ ማለት ነው እችኛዋን መንካት እንችላለን። ከዛም ባለፈ ግን የራሱ shortcut ደግሞ አለው። Shortcut ኡ control plus control plus shift plus plus ወይም ደግሞ control plus shift plus ን ስንነካት ይሄኛውን superscription መስራት እንችላለን። Shortcut ኡ control plus shift plus plus ስናደርገው ይህን ፎርሙላ መስራት እንችላለን ማለት ነው። እዚህ ጋር ደግሞ እንደምታዩት እንግዲህ ለ subscription የምንጠቀመው ነው። Subscript ማድረግ ብንፈልግ፣ የ water formula ን መጻፍ ብንፈልግ እችኛዋን ሁለትን select አድርጌ እችኛዋን subscript የምትለውን አንድ ጊዜ መንካት ነው። በዚህ መልኩ ስነካት ወደ ታች ቀንሶልኛል ማለት ነው። ወይም ደግሞ በምፈልገው መልኩ አስቀምጦልኛል ማለት ነው። ወይም ደግሞ ልክ እንደ ቅድሙ ሁሉ H2O ን ከጻፍኩ በኋላ shortcut አለው ይሄ ማለት ነው። ይሄው ደግሞ control plus equals to ስንነካት superscript ትሆንልናለች፣ subscript ትሆንልናለች ማለት ነው። ወደ ታች ማለት ነው። Subscript ማለት ከ ground መጻፍ፣ superscript ማለት ደግሞ ከላዩ መጻፍ ማለት ነው። በዚህ መልኩ style ኡን ማስተካከል ትችላላችሁ ማለት ነው። በዚህ መልኩ እንግዲህ document ኣችሁን format ማድረግ ትችላላችሁ። አሁን ይሄ ቀላሉን እና ለመጀመሪያ ክፍል ያክል ነው እያየን ያለነው። በቀጣይ ክፍል ስንገናኝ እዚህ ጋር የቀሩትን የ Word በጣም ወሳኝ ወሳኝ የሆኑ document ኦችን፣ እነዚህን ribbon ኦችን detail እናያለን። በሙሉ ትምህርቱ ግን insert ን ምን እንደሚሰራ እንዲሁም በተግባራዊ እዚህ ጋር እንደምታዩት እንግዲህ በጣም ብዙ ነገሮች ነው ያሉት። Image formatting አለው። Image formatting ን እንዴት አድርገን መስራት እንደምንችል፣ photo editing ን Microsoft Word ን ብቻ ተጠቅመን እንዴት edit ማድረግ እንደምንችል፣ background እንዴት ሪሙቭ ማድረግ እንደምንችል፣ የተለያዩ shape ኦችን ማስገባት እንደምንችል፣ እንዲሁም ደግሞ ከ local በተጨማሪ ከኦንላይን ፎቶዎችን እንዴት ማስገባት እንደምንችል እናይበታለን። ከዛም ባለፈ እነዚህ layout ቅድም ያልኳችሁ እነዚህን ማስተካከል እንዴት እንደምንችል፣ page break፣ ለምሳሌ የመጀመሪያዎቹ page ኦች በ Roman number ሆነው ወይም ደግሞ በ normal number በ Roman number ተቀምጦ ቀጣዮቹ ደግሞ በ Arabic number እንዲቀመጡ ከፈለግን፣ ወይም ደግሞ የመጀመሪያዎቹ page ኦች በ letter paging ተሰጥቷቸው ከዛ ደግሞ normal Arabic number paging እንዲገባላቸው ብንፈልግ እንዴት ማድረግ እንደምንችል፣ እዚህ ጋር page break ወይም ደግሞ line number እነዚህ እንዴት ማስገባት እንደምንችል በደንብ እናይበታለን። እዚህ ጋር እንዳልኳችሁ ባለፈው ቅድም በመግቢያ ለማለት እንደሞከርኩት table of content እንዴት ማስገባት እንደምንችል፣ እዚህ ጋር ደግሞ footnote ን እንዴት ማስገባት እንደምንችል፣ footnote ማለት እንግዲህ ቅድም ለመንገር ለማንሳት ሞክሬያለሁ። በተግባር ደግሞ እዚህ ጋር እናያቸዋለን ማለት ነው። Detail እስከ ትምህርቱ መጨረሻ የተለያዩ ክፍሎች ይኖሩታል። ዛሬ ለመጀመሪያ ክፍል ነው ያየነው። እንግዲህ እስካሁን ባየነው ልክ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንዲሁም ደግሞ ቪዲዮውን subscribe፣ ቪዲዮውን like አድርጉ፣ ቻናሉን ደግሞ subscribe አድርጉ። ቀጣይ ክፍሎች ይደርሶታል። ክፍል አንድን በዚህ ላይ እንጨርሳለን። ክፍል ሁለት ይቀጥላል። እስከ መጨረሻው ከኔ ጋር ስለቆያችሁ እጅግ አመሰግናለሁ። መልካም ቆይታ።